بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد። ውድና የተከበራችሁ የዊላዳው ላይል ፕሮግራም ተከታታዮቻችን፣ እነሆ በሰዓታችን ዛሬም ተገኝተናል። ኢንሻአላሁ ተዓላ በዛሬው ቀን ውይይታችንም አንድ ርዕስ ወደ እናንተ ይዘንላችሁ መጥተናል። ይህም ርዕስ የእስልምናችን መሰረት ከሚባሉት ነገራቶች ውስጥ አንዱና የሰውነት ወይም ደግሞ የስራ የሚባሉ ስራዎች ውስጥ በላጭ ስለሆነው ስለ ሶላት ይሆናል የምንነጋገረው። ሶላት አርካኖቹ ምንድናቸው? እንዲሁም ተያይዘው ያሉ ፈዳኢሎችና ሌሎች ነገራቶችን የምናወራ ይሆናል። በዚህ ውይይታችንም ላይ እንደተለመደው ሼክ ፈትሒ አብዱራህማን እንዲሁም ኡስታዝ ኸድር ሐሰን፣ እኔም አብሬያችሁ ጀማል ኢብራሂም እስከ መጨረሻው ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መርሐባ። እንግዲህ ሼኾቹ፣ እስኪ ስለ ሶላት ነው ዛሬ የምናወራው። በጣም ደስ የሚልና ትልቅ ርዕስ ነው። ማለት ሶላት ሲባል እስልምናችን ከሚለይባቸው ነገራቶች ውስጥ አንዱ ነው። ማለት ማንኛውም ሀገር ላይ ብትሄዱ ሙስሊም ምን ያደርጋል ቢባል ሐታ ሙስሊም ያልሆነ ሰው ሶላት ይሰግዳሉ በማለት ነው ወስፍ የሚሰጠንና ሶላት ትልቅ ክብር ያለው ነገር ነው በዲናችን። እስኪ ስለ ሶላት በጣም አሕካሞች ውስጥ ገብተን ከማውራታችን በፊት ስለ ሶላት አንዳንድ ነገራቶችን፣ ፈዳኢሎችና ሌሎች ነገራቶችን ብትነግሩን።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. ኢንሻአላህ ንያችንን በማጥራት ራሳችንንም ውድ የሱና ቴሌቪዥን ተከታታዮቻችንን ማስታወስ እንፈልጋለን። እንግዲህ የዛሬው ርዕሳችን ደስ የሚል ርዕስ ስለ ሰላት ነው። እንግዲህ الصلاة عماد الدين ነው፣ የዲናችን ምሰሶ ነው። በሰሒሐይን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉትኝ? بني الإسلام على خمس፣ እስልምና የተገነባው ወይንም የተመሰረተው በእነዚህ በአምስት ነገራቶች ነው ብለው መጀመሪያ ዋና የሆነውንና መቅረት የሌለበትን፣ ያኒ አንድ ነገር ከአንድ ነገር ሲቀደም ራሱ ማዕና አለው። በአረብኛ ቋንቋ መቀደሙ ብቻ የራሱ የሆነ ማዕና አለውና ምንን ነው ያስቀደሙትኝ? ዓለይሂ ሰላቱ ወሰላም ሸሃደተይንን ነው ያስቀደሙት። ቡንየ ልኢስላሙ ዐላ ኸምሲን ብለው ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ምክንያቱም መሰረት ይህ ነው። ሰውየው ኢማን ተሌለው፣ እምነቱ ትክክል ታልሆነ የቀሩ ስራዎች በአጠቃላይ ያኒ ዋጋ ቢስ ናቸው ማለት ነው። የእምቧይ ክምር ነው የሚሆነው። ምክንያቱም ምንም የሚገነባ ነገር የለምና። ተዛ አስቀጥለው ግን ምንድን ነው ያሉትኝ ዓለይሂ ሰላቱ ወሰላም? ሰላት ነው ያሉት። ወኢቃሙ ሰላህ ወኢቃሚ ሰላህ ነው ያሉትኝ። ሰላትን መስገድ ነው እና ሰላት ትልቅ ቦታ ነው ያለው። ነቢያችን ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ስለ ሰላት ፈድል፣ ስለ ሰላት ትልቅነት በጣም ግልጽ በሆነና በሚያምር መልኩ ነግረውናል። አልኢማም አሕመድ በዘገቡት ሐዲስ ረዲየላሁ ዐንሁ ኸምሱ ሰለዋትን ከተበሁነ አላሁ ዐለል ዒባዲ ይላሉ።
አላሁ ተባረከ ወተዓላ ባሪያዎቹ ላይ አምስት አውቃት ሰላቶችን ግዴታ አድርጎባቸዋል፣ ደንግጎባቸዋል ይላሉ። እነዚህ አምስቶቹ ዙሁር፣ ዐስር፣ መግሪብ፣ ዒሻ እና ሱብሕ ማለት ነው። እነዚህ አምስት ሰላቶች አላሁ ተዓላ ዋጅብ አድርጓቸዋል ይላሉ። መን አታ ቢሂነ ቢተማሚሂነ፣ በትክክል አላሁ ተዓላ ባዘዘው ኢንሻአላህ ምን ጠቅሰው ይሆናል። አርካን አለው፣ ሽሩጥ አለው፣ ሙብጢላት አለው፣ ኢላ ገይሪ ዛሊከ። እነዚህን ጠብቆ ሰውየው ሸርጡን አሟልቶ አርካኖቹን ሰርቶ ጠብቆ ማለት ነው። ከሙብጢላቶቹ ደግሞ ከሚያበላሹት ተጠንቅቆ ማለት ነው። በተማም በትክክል ሰላቱን ያከናወነ እንደሆነ ካነ ለሁ ዒንደ ላሂ ዐህዱን አን ዩድኺለሁ ልጀና ነው ያሉትኝ። አላሁ ተባረከ ወተዓላ ዐህዱን ደግሞ ኺላፍ አያደርግም። አላሁ ተዓላ ጀነት ይሰጠዋል፣ ጀነት ያስገባዋል ነው ያሉትኝ። እና አንድ ሰው ጀነት ተገባ ምን ይፈልጋል?
ሱብሓነላህ። እዚህ ዱንያ ላይ ስንኖር ራሱ የምንሰራው ስራ ሁሉ ያኒ ሙብተጋችን ጀነት ለመግባት ነው በአኺራ።
እና አላሁ ተባረከ ወተዓላ ምን ይሰጠዋል? ጀነት ይሰጠዋል። ላኪን በትክክል ያላከናወነ ተሆነ ይላሉ ዓለይሂ ሰላቱ ወሰላም፣ አላሁ ተዓላ ዘንዳ አህድ የለውም ይላሉ። ኢንሻአ ዐዘበሁ ወኢንሻአ ገፈረ ለሁ። ሌሎች ሌሎች ሐዲሶችም አሉ። እኛና ከኩፋሮች መሀል ያለው ልዩነት ወይንም ኩፋርና ሙስሊምን የሚለየው ሰላት ነው ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ሰላት ዒማዱ ዲን ነው። ሰላት በጣም በጣም ከስራዎች ሁላ አንድ ሰው ኢማን ካለው፣ ኢማን ከያዘ በኋላ بعد الإيمان بالله ورسوله أفضل الأعمال ሰላት ነው። أفضل الأعمال ከስራዎች ሁላ በላጭ መጀመሪያ على الإطلاق الإيمان بالله ورسوله ነው። በሐዲስም እንደመጣለን أفضل الأعمال إيمان بالله ورسوله አሉ ሰይዳችን ዓለይሂ ሰላቱ ወሰላም። ከዛ ግን ቀጥሎ ሰላት ነው። ከሁሉም የሚበልጠው ሰላት ነው። እንግዲህ ያኒ ሰላት ስንል እንገባበታለን ኢንሻአላህ።
አይዋ፣ ይሄ መቼም ጠቅሳችሁታል ብዙውን። ሶላት እዚህ ጋር ተመልካቾቻችን እንደ ቀላል እንዳያዩት፣ ማለትም አንዳንድ ሰዎች ዘንድ እንዲሁ ዝም ብሎ ይሄ ሰውዬ እኮ ሶላት አይሰግድም እንዲህ ሲባል ይሰማል። አህምያነቱን አውቀውታል። ይሄ ሶላት ፈዲላውን ጥቅሙን በአግባቡ ተረድተውታል የሚለውን ነገር ሱብሓነላህ ለመገንዘብ ትንሽ ያስቸግራል። እና እነዚህ ሰዎች ሊያውቁት የሚገባው ነገር ምንድን ነው? ሶላት በሸሪዓችን ትልቅ ቦታ ነው እንደጠቀሳችሁልን ያለው። መተው ለራሱ ከኩፍር በኋላ ትልቅ ወንጀል ብለው ይጠቅሱታል። ያው በዚሁ ላይ ኺላፍ ቢኖረውም ዋናው ትልቁ ወንጀል ምንድነው ይላሉ? ሶላትን ያለ ምክንያት መተው ነው ይላሉ። ሶላት ሱብሓነላህ ከሰገርናት፣ በአግባቡ ጠብቀን ከሰገርናት ከመጥፎ ነገር የምትጠብቀን ነች፣ መጠባቂያችን ነች። ሰው አልተረዳም እንጂ አንዳንዱ ይሄ ሶላትን የማይሰግድ ሰው የሐቂቃ የሶላትን ጥቅም ቢረዳ ኖሮ ከመጥፎ ነገር፣ ከመዓሲዎች፣ ከሌሎችም ወንጀሎች ተጠብቀው ነበር። ምክንያቱም ይሄ በቁርአን የወረደ ነገር ስለሆነ ነው። ምን አለን አላሁ ተባረከ ወተዓላ? إن الصلاة تنهى عن الفحشاء والمنكر። ያኔ ሶላት ብላ ማለት እኮ እንግዲህ አላህ ይሄንን አለ ማለት ምንድን ነው? እንግዲህ ከሁሉም አዕላ፣ ያኔ ከሁሉም የበለጠ አዋቂውና ቃሉን የማያጥፍ ማን ነው? አላሁ ተባረከ ወተዓላ ነው። ስለዚህ ምን ይለናል? ሶላት እኮ ማለት إن الصلاة፣ እዚህ ጋር እንግዲህ إن ምንድነው? ተእኪድ ነች። እንግዲህ በተእኪድ እየነገረን ነው። ሶላት እኮ ማለት تنهى ትከለክላለች። ከምን? عن الفحشاء ከመጥፎ ነገራቶች ትከለክላለች። والمنكر ከሙንከራቶች፣ ከወንጀላቶች፣ ከክልክል ነገራቶችም ትከለክለናለች፣ ትቆጥበናለች አሉ አለን አላሁ ተባረከ ወተዓላ። አንዳንዱ ምን ሊል ይችላል? እንዴ እኔ ቀን በቀን እየሰገርኩኝ ነገር ግን ከወንጀል እኮ ራሴን እየቆጠብኩ አይደለም ሊል ይችላል። ነገር ግን ምንድነው በአግባቡ ያመጣ ማለት ነው። እዚህ ጋር إن الصلاة تنهى عن الفحشاء والمنكر ሲባል በስነ ስርዓት ሁሉን ነገር ጠብቆ በሐዲስ እንደተጠቀሰልን ያኔ خمس صلوات كتبهن الله على العباد من أتى بهن بتمامهن يعني كان له عند الله عهد أن يدخله الجنة ሲባል እኮ እዚህ ጋር بتمامهن የምትለዋ ቃል አለች እዚህ ጋር በሙሉ አሟልቶ። እዚህ ጋርም ከመጥፎ ነገር የምትከለክለው ምን ሲሆን ነው? ሙሉ በሙሉ ሲያመጣ ነው እንጂ አንዱን ካጎደለ እንዴት ብላ ነው የምከለክለው? ይሄ ዝም ብሎ የሩጫ ሶላት አለ። አይ ግዴታ ተደርጎብኛልና ዝም ብሎ ጠቅ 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 አድርጎ የሚጨርስ አለ። እንዲህ አይነቱ አይደለም። ይሄ ጨዋታው አይደለም። ኢነማ በአግባቡ የሰራው ሰው ሙሉ እርግጠኛ ይሁን ከምን ይጠብቀዋል? ከመጥፎ ነገር ይጠብቀዋል። ከሐራም ነገራቶች ተጠብቀዋለች። ሶላት ማለት የምንጠሃራባት ነች። ለህይወታችን ለራሱ ታስፈልገናለች። ለውስጣችን ስሜት ለራሱ ሶላት ያስፈልገናል። ሶላትን በአግባቡ ከፈጸመ ውስጡ ይረጋጋል፣ ውስጡ ሰላም ያገኛል፣ በሶላት መርካት ይጀምራል። አማ ዝም ብሎ ባልሆነው መልኩ የሚሰግደው ከሆነ ይሄ እዚህ ውስጥ አይገባም ማለት ነው። ስለዚህ ሶላትን እንደ ቀላል ባናየው፣ ሐታ ሰይዳችን ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት ለሰሓበቶች? አንዴ ምን አሏቸው? ألا أخبركم بخير أعمالكم፣ ያኔ በላጭ በሆነው ስራችሁ ምን እንደሆነ አልነግራችሁምን አሏቸው። ያኔ ከስራዎቻችሁ ሁሉ ከኢማን በኋላ ማለት ነው። በአላህና በመልእክተኛው ካመናችሁ በኋላ በላጭ በሆነው ስራ አልነግራችሁምን አሏቸው። ያኔ እንደዛው ምን አሏቸው? ወአዝካሃ ዒንደ መሊኪኩም፣ ያኔ እና የእናንተ ባለቤት የሆነው አላህ ዘንድም በላጭ የሆነችዋ ያኔ ልቅና ባላት ስራ አልነግራችሁምን አሏቸው። ወኸይር ለኩም ሚን ኢንፋቅ ዘሀቢ ወልወሪቂ፣ እንደዛውም ወርቅና ብር ኢንፋቅ ከማድረግ ደግሞ ከመስጠት፣ ወርቅ እንግዲህ አሰቡት፣ በአሁን ሰዓት ወርቅ መስጠት እንደ ቀላል አይደለም። ወርቅና ብር፣ አልወሪቅ ሲባል እዚህ ጋር أي الفضة፣ ፊዳን ነው የሚፈልጉበትና ወርቅና ብር ከመስጠት የበለጠ ደግሞ እንደዛውም በላጭ የሆነውን ስራ አላመለከታችሁምን? وخير لكم من أن تلقوا عدوكم وتضربوا أعناقهم ويضربوا أعناقكم፣ ያኔ እንደዛውም ከጅሃድ ያኔ ጠላታችሁን አግኝታችሁ አንገቶቻቸውን ከምቀሏቸው፣ እነሱም ያው መቼም ሊቀሏችሁ ነው የመጡት፣ ከጅሃዱ የበለጠ መልካም ስራን አላመለከታችሁምን ሲሏቸው ምንድን ነው ሰሓበቶች ያሉት? ቃሉ በላ ያ ረሱላላህ፣ እንዴ እስኪ አመላክቱን አንተ የአላህ መልእክተኛ ሆይ ሲሏቸው ምንድን ነው ያሏቸው? ቃለ ዚክሩላህ አይ ሶላህ፣ ያኒ ሶላት ነች። ዚክሩላህ ሲባል እዚህ ጋር አላህን መዘከር ሲባል እዚህ ጋር ዚክር ይሄ በአፍ የሚወሳው ሳይሆን ያኒ ተስቢሑ ተህሊሉ ምን ሳይሆን إنما እዚህ ጋር ምንድነው أي الصلاة፣ ሶላት እንግዲህ ከምን ይበልጣል? ከስራዎቻችሁ በላጭ፣ ወርቅና ብር ከምትሰጡት በላይ፣ ከጂሃድ ከምወጡት በላይ፣ እንግዲህ ከነዚህ በላይ ኸይር የሆነውን መልካም የሆነውን ስራን አላመለክታችሁም ሲሏቸው ምንድነው እሱንም ሲሏቸው ምንድነው ያሏቸው? ሶላት። ስለዚህ ይሄ ነው እንግዲህ የሶላት ደረጃ ማለት እንደ ቀላል ልናየው አይገባም። አንዳንዴ ሱብሃንአላህ አንዳንዱ አይ እኔ እኮ ሶላት መስገድ በጣም ክብድ ስለሚለኝ ነው፣ አውቃለሁ ወንጀለኛ ነኝ፣ እንደው አላህ ይማረኝና ግን በቃ እንዲሁ ስለሚከብደኝ፣ ወይም ደግሞ በሱቅ እኮ busy ሆኜ ነው፣ በስራ በጣም ተወጠርኩኝ ጊዜ አላገኘሁም የሚልም አለ። ለዚች ለ5 ደቂቃዋ ማለት ነው፣ ለ3 ደቂቃዋ ሱብሃንአላህ። ነገር ግን ይሄ ሰው በአኺራ ምን አዘጋጅቷል? ምን አይነት መልስ? ይሄንኑ መልስ ሊመልስ ነው? Busy ነበርኩኝ ተሰላችቻለሁ ሊል ነው። ሱብሃንአላህ። ስለዚህ ይችን የሶላትን ፈድል ጥቅምን አውቀናት ውስጣችንን የምታጸዳልን መሆኗን አውቀን ልንጠቀምበት ይገባል። ስለዚህ ሱብሃንአላህ
ሶላት ጥቅሞቿ እንዲህ ነው ብለን ብንዘረዝረው እንኳን አንድ ራሱን የቻለ ፕሮግራም ራሱ አይበቃም።
አይበቃም።
በጣም ብዙ ነው። ያኔ አንድ ሰው ሶላት በሚሰግድበት ሰዓት ከአንድ ሶላት ለምሳሌ ዙሁርን ሰግዶ ዐስርን ሲሰግድ በሁለቱ መካከል ያለው ወንጀል ራሱ ታስምራለች አይደለም? ያኔ ትልቅ ወንጀል እስካልተፈጸመ ድረስ ትንንሽ ወንጀሎችን በሙሉ ታስምራለች። ለዚህ ብቻ ሲል እንኳን አንድ ሰው ሁሌም ሙባደራ ማድረግ አለበት። ሁሌም ቀልቡ ሊንጠለጠል ይገባል። ነቢያችንም ዓለይሂ ሰላቱ ወሰላም ይህንን ነው ያስተማሩት። ቀልባቸው በሶላት የተንጠለጠለች ነበረች። ነቢያችን ዓለይሂ ሰላቱ ወሰላም ነሳኢ በዘገቡት ሐዲስ ላይ ምን ብለው ነበረ? حبب إلي من دنياكم ثلاث አሉ። እኔ ከዱንያችሁ ሶስት ነገራቶችን እወዳለሁ አሉ።
الطيب والنساء وجعلت قرة عيني في الصلاة አሉ። ሽቶን ይወዱ ነበረ፣ ጥሩ መዓዛ ያለውን ነገር። እንዲሁም ሴቶችን ሲባል يعني ይህ
الميل الطبيعي
الميل الطبيعي ማለት ማንኛውም ሰው ምሳሌ አንድን ሰው ስታዩት ደስ ይላችኋል፣ በቃ ባታውቀውም እኮ ደስ ይልሃል አይደለም? እንዲህ አይነቱ ውዴታ የሚባለው እንጂ የቀልብ መንጠልጠል ሳይሆን يعني
ለዛ ነገር ሰፍ ማለት፣
ለስሜት እንዲህ ምናምን ሳይሆን በቃ ጠቢዒ የሆነ በውስጣችን ላይ የሚመጣ ነገር
ተፈጥሯዊ የሆነ ዝንባሌ።
ናም ዝንባሌ የሚባለው ይህ አሉና ከዛ ግን ምንድን ነው ያሉት? ወጁዒለት
ቁረቱ ዐይኒ ፊ ሰላህ፣
የአይኔ ማረፊያ ግን ሶላት ላይ ነች አሉ። ማለትም በዱንያ ላይ ያለን ነገር ከሚሰሯቸው ስራዎች በሙሉ የበለጠ ቀልባቸው የሚረጋጋው፣ ራሓ የሚያገኙበት፣ ደስታን የሚያገኙበት የት ላይ ሲሆኑ ነው? ሶላት ላይ ሲሆኑ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሶላትን ይህን ያክል ነበር የሚወዷት። አደለም ፈርድ የሆኑ ሶላቶችን እናውቃለን። ለይል ሶላት እንዴት ነበረ ቁመው የሚያድሩ የነበረው? ያኒ እግራቸው እንኳን እስኪያብጥ ድረስ ነበረው የሚቆሙት የነበረው። ግን ራሳቸውን ለመጉዳት ፈልገው አይደለም። ኢነማ ካላቸው የሶላት ፍቅር የተነሳ እንደዛ እስኪሆን ድረስ ነበር የሚሰግዱት። እንደምናውቀው ራሳቸውን ለመጉዳት ብለው አይደለም። ሰው ራሱን መጉዳት ሐራም ነውና። እንዲሁም ሌሎች ዑለማዎችም ሐታ በላእ ሲመጣባቸው ወደ የት ነው እየሮጡ የሚሄዱት? ቶሎ ብለው ወደ ሶላት ነበር የሚሄዱት። ያኒ አላሁ ተዓላን ወደ መለመን ነው የሚሄዱት። ሐታ አንዳንድ ዑለማዎች ምን ይላሉ? ሸይኻችን እንኳን ምን ይላሉ? እኔ ለዛ የተባለንና ጥፍጥና የተባለን ነገር የማገኘው ስጁድ ላይ ሲሆን ነው የሚሉት ይሉ የነበረው። ያኒ ስጁድ ላይ ሲሆኑ የሚያገኙትን ጥፍጥና የትም ቦታ አላገኘውም አሉ። ሱብሓነላህ፣ ይህን ያክል ነበረ ቀልባቸው የሚንጠለጠለው። በል ያኒ ምን ብለን እንደምንገልጸው ይከብዳል። ያኒ ዑለማዎች የነበራቸውን ሐል ከሶላት ጋር ስናየው አንዳንድ ወልዮች እንኳን ሶላት ላይ ገብተው ከአላህ ፍራቻ የተነሳ ሲሰግዱ ያሰጋገዳቸው ጥንካሬ የተነሳ ከአላህ ፍራቻ የተነሳ አቅላቸው እየሄደ 3 ወር ድረስ የሚቆምበት ሁኔታ ነበረ። ሳይበሉ ሳይጠጡ ሳያርፉ ምን ሳይሉ ነው እንግዲህ ሁሉ ከአላህ ፍራቻ የተነሳ ነውና የሶላትን ፈድል አይደለም ዋናውን ግዴታ የሆነውን በትንሽ ሰዓት የሚሰገደውን ይቅርና በትርፉ ሶላት እንኳን ይህን ያክል ነበረ ዑለማዎቻችን ያሳልፉ የነበረው። ነቢዩም ዓለይሂ ሰላቱ ወሰላም እንግዲህ የአይኔ ማረፊያ ብለው የጠቀሷት ነች ሶላት እና በጣም ትኩረት ልንሰጥባት ይገባልና ነው።
ብቻ እኮ በቂው ነው ማለት ከስራዎች ሁሉ በላጭ ሆነ ግዴታ ሶላት እንግዲህ ከግዴታ ስራዎች ከኢማን በኋላ በላጭ ተደረገ። ሱናም ላይ ስትንመጣ ከሱና ስራዎች በላጩ የሶላት ነው እንግዲህ። ስለዚህ ይህንን ያህል ደረጃ የተሰጠውን ሶላት እንዲሁ በከንቱ እንደው በትንሹ እንኳን ሱናዎች ላይ እንኳን ብንዘናጋ ግዴታውን እንዴት ልንዘናጋ እንዴት ደፈር ማለት ለዱንያ ስንሯሯጥ ደከመኝ አንልም እኮ። አሁን እዚህ ጋር እኮ ዱንያ አሁን ለምሳሌ ይሄን ያክል በቀን 1 ሚሊዮን የሚያስገኝ ኮንትራት አለ ቢባል እንዴት ነው ሰውየው አረ ደከመኝ ቆይ እስኪ ተሳለችቻለሁ ይላል። የሐቂቃ ራሳችንን መፈተሽ አለብን።
በቀን አይደለም ሐታ በ5 ደቂቃ እኮ ነው። በ5 ደቂቃ ውስጥ 1 ሚሊዮን ብር የሚያስገኝልህ መጥቷል ቢባል ስራ እየሰራ ዋና ስራውን በ5 ደቂቃ ውስጥ 1 ሚሊዮን የሚያስገኝ ስራ መጥቶልሃል ቢባል ያንን ስራውን እርግፍ አድርጎ ትቶት ነው የሚሄደው።
ሁሉን ትቶ አጃይብ
የዱንያ ነገር ነው አይደለም ሙሉ ቀን።
ነገር ግን እዚህ ጋር ረሱላችን ምንድነው አላህ ሊሰጥህ ቃል ገብቶልሃል ያሉን ጀነትን ያኔ ዱንያ ላይ የፈለከውን ያህል ሚሊዮን የፈለከውን ያህል ቢሊዮን ሰብስበው ምንድነው የምታረግበት?
ጀነት
ዱንያ ላይ የሐቂቃ ተደሰትክበት፣ የፈለከውን በላህ፣ ጠጣህ፣ ምን አልክ፣ ግን ሞት ይመጣል። 60 ዓመት 100 ዓመት ነው የምንኖረው እንደው ሄደ ከተባለ ለዛውም ከኖርክ በአሁን ሰዓት ማለት ነው 120 ዓመት እሺ 200 ዓመት ይኑር። ነገር ግን መጨረሻው ቀብር ነው። ቀብር ውስጥ ከገባ ቀብር ውስጥም የራሱ የሆነ ጥያቄ አለ። ከዚያ በኋላም ደግሞ የውመል ቂያማም ደግሞ የትንሳኤ ቀንም ይቺ ምድርና ይቺ ሰማይ ስትፈራርስ ከዛ በኋላ ደግሞ የዛ ጥያቄ አለ። ያኔ መውቂፍ ላይ ምን አይነት መልስ ሊመልስ ነው? ያኔ ብዙ አይመቶች አሉ።
ጀነትና ጀሃነም ሰውየው ካፊሮች ጀሃነም ከገቡ በኋላ ሙስሊሞችም ጀነት ከገቡ በኋላ ደግሞ አይቋረጥም። 1 ሚሊዮን ዓመት አይደለም፣ 2 ሚሊዮን ዓመት ብቻ አይደለም የሚኖረው።
እስከሚባል አይደለም።
የሚባል አይደለም። ዘውታሪ ነው እዛው። ስለዚህ ትክክለኛ ህይወቱ ያ ነው። እዚች ለማትረባው ህይወቱ 1 ሚሊዮን በ5 ደቂቃ ኮንትራት 1 ሚሊዮን ይሰጣል ተብሎ እንደዛ የሚንደፋደፍ ከሆነና እንዳያመልጠው የሚጥር ከሆነ እዚህ ጋር እኮ ሶላትን ከሰገድክ ጀነትን ይሰጥሃል ነው። ጀነት ደግሞ በ1 ሚሊዮን በ1 ቢሊዮን የሚገመት አይደለም። በል ትንሹ ጀነት ትንሹ ቀድሩ ምን ያህል ነው? 10 እጥፍ የዱንያ ነው። የዱንያ ጸጋ 10 እጥፍ ጀነት ውስጥ መጨረሻ ለሚገባ ሰው እንደው የመጨረሻው ተብሎ ማለት ነው። እንግዲህ ዱንያ ከንቱ ነች ማለት ነው፣ የማትረባ ነች ማለት ነው። ለየትኛው ነው መሮጥ ያለብን? ይሄንን ነገር የሐቂቃ አልሙእሚኑ ከይሱን ፈጢን ተብሏል። ያኒ በጣም ብልህና ፈጣን ነው ተብሏል አይደል እንዴ? ስለዚህ ብልህና ፈጣኖች ልንሆን ይገባል። ነገራቶችን ልናመዛዝናቸው። አስለን እኛ ዒባዳ ስናደርግ እኮ አላህ ስላዘዘን ነው። ተሰጠንም አልተሰጠንም ፈጣሪ ያዞናል። አላህ ያዘዘንን ነገር የግድ መፈጸም አለብን። አላ ነስተሒ ያኒ ማፈር እንዴት ነው? እፍረት አያጋጥመንም? ይሄ እጅን እግርን ለሰጠን የሁሉ ነገር ፈጣሪ የሆነውን ጌታን አላህን ስንወነጅል እንዴት ነው አናፍርም? የሐቂቃ ውስጣችን አይሸማቀቅም? ይሄ ብቻ እኮ በቂ ነው። ሌላው እንኳን የሚሰጠንን አይደለም የሚሰጠን እኮ ትርፍ ነው። ዋናው ማየት ያለብን ማንን ነው የምንወነጅለው የሚለው ላይ ነው። እና የሐቂቃ ሶላት መተው ቀላል አይደለም። ስለዚህ እዚህ ጉዳይ ላይ ተሳሁል ልናደርግበት አይገባም። ሰይዳችን ዓለይሂ ሰላቱ ወሰላም በጥብቅ ነው ያሳሰቡት። ይሄንን ሶላት መተው የሚባል ነገር በጣም አጸያፊ መሆኑን ሲገልጹልን ያኒ ምን አሉን? إن بين الرجل والكفر ترك الصلاة ነው ያሉን። ያኒ በሰውየውና በኩፍር መሃል ምንድነው ያለው? ይሄ ሶላትን መተው ነው። ማለትም ይሄንን ሲሉ ሰውየው እንደ ሙሉ በሙሉ ይከፍራል ማለታቸው አይደለም። ሶላት ስላልሰገደ ይከፍራል እያሉ አይደለም። ነገር ግን በኩፍር አመሳሰሉት። ያኔ ይሄ ሶላት መተው ኩፍርን የሚመስል ወንጀል ነው። ያኔ በጣም ከባድ የሆነ ወንጀል ነው። ከባድነቱን እየገለጹልን ነው እዚህ ጋር። እንግዲህ ኩፍር ክህደት ማለት እንግዲህ ቀላል አይደለም አይደል እንዴ? እንግዲህ ከሱ ጋር መመሳሰል ማለት ምን ያክል አጸያፊ ቢሆን ነው ሶላት መተው እንጂ መቼም ይሄንን ለሁሉም ግልጽ ነው። ግዴታን የተወሰው ካፊር ይሆናል ማለት አይደለም።
ጁሕድ ላይ ሲሆን ያው ኢንካር ሲያደርግ ሰውየው ሰላትን እየሰገደ ቢያስተባብልም ያኒ ይሰግዳል፣ ግን ዋጅብነቱን የሚያስተባብል ከሆነ ይሄ ሰውዬ እስልምናው
ሰገደም አልሰገደም
ይበላሽበታል። ላኪን ዋጅብነቱን ግዴታነቱን እያመነ እየተቀበለ ግን በስንፍና ምክንያት ነው የማልሰግደው ታለ ይህ ሰውዬ ሚነል ከባኢር ወደቀ፣ ፋሲቅ ይሆናል ማለት ነው። ፊስቅ ላይ የወደቀ ነው፣ በዲን አልኢስላም ላይ አይወጣም። እዚች ጋ ሐዲሶችን ጀመዕ ማድረግ ግዴታ ይኖርብናል። በይነ አልአሐዲስ ጀመዕ ማድረግ ቅድም ኢማም አሕመድ የዘገቡት ሐዲስ ጠቅሰን ነበረ። خمس صلوات كتبهن الله على العباد እስከ መጨረሻው ማለት ነው። በትክክሉ ያልሰገደ ወይንም ያላከናወነ አላሁ ተዓላ ዘንዳ አህድ የለውም። አላህ ወይ ይቀጣዋል ወይ ሊምረው ይችላል ወይ ይቅር ይለዋል የሚለውን ነገር አንስተን ነበረ። እችኛዋ ደግሞ ሁለተኛዋ ሐዲስ بين الرجل وبين الكفر ترك الصلاة يعني ባለመስገዱ ተስልምና ይወጣል ማለት ሳይሆን እዚህ ጋር ማዕናው ዘንቡ ኃጢአቱ ወንጀሉ ከክብደቱ የተነሳ አንዳንድ ጊዜ እኮ ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ስራዎች ከባድ መሆናቸውን ለመግለጽ ከሽርክ ጋር የሚያመሳስሉበት ሁኔታ አለ እኮ። إن من أربى الربا استطالة الرجل في عرض أخيه المسلم ከሪባ ጋር ሲያመሳስሉት፣ አሁን ለምሳሌ ከሽርክ ጋር ደግሞ ሲያመሳስሉት አንዳንድ ነገራቶችን ነቢዩ ዓለይሂ ሰላቱ ወሰላም ብለው ነበር አይደለም እንዴ? سباب المسلم فسوق وقتاله أو وقتله كفر أو كما قال عليه الصلاة والسلام اتقوا الرياء فإنه الشرك الأصغر يعني شرك الأصغر ነው በዲን አልኢስላም ባያወጣም ማለት ነው። እዚች ጋር يعني ዘንቡ ወይንም ኃጢአቱ ምን ያህል ከባድ ነው የሚለውን ነገር ለመጥቀስ ነቢያችን ዓለይሂ ሰላቱ ወሰላም ያኒ ምን አደረጉት? አመሳሰሉት እና ከባድ ነው ለማለት ነውና እና እዚህ ጋር የተፈለገው በእስልምና ባለመስገዱ ብቻ ከእስልምና ይወጣል ማለት አይደለም። ኢነማ ከባድ ወንጀል ላይ ወደቀ፣ ፋሲቅ ሆነ። ወለው አንድ ሰላት ቢተውም እኮ አንድ ሰው ፋሲቅ ነውና፣ አዎ እዚች ጋ
ግን ይሄ ማለት እንደው ከተወው ምንም ማለት አይደለም ማለት አይደለም። ዑለማዎች ምን ሲያጠነክሩ ምን ይላሉ? ኻቲማው ያስፈራለታል። አንድ ሶላትን ያለ ምክንያት ከተወ ካልሰገደ ኻቲማው ያስፈራለታል፣ በኩፍር እንዳይሞት ያስፈራል ይላል።
ሐታ ሙእሚን እንኳን ሆኖ ቢሞት ማተ ሚተተን ኸቢሳ እኮ ነው የሚሉት። በጣም አስጠይና አስቀያሚ የሆነ አሟሟትን ሞተ ነው የሚሉት። አንዲትን ሶላትን ትቶ የሚሞትን ማለት ነው። ያኒ ይህም ኻቲማው ካልተበላሸ ነው። እንግዲህ ኻቲማው ከተበላሸ የታወቀ ነው። ያኒ መጨረሻው ምንድን ነው የሚለው ኪሳራ ነው። ያኒ በዱንያ ላይ የሰበሰበው ነገር በሙሉ የሰራው ስራ ሶላትም ይሁን ሐጅም ይሁን ዘካም ይሁን ጾምም ይሁን ወላጅን ማስደሰት ይሁን ሶደቃ ማውጣት በቢሊየን ዶላሮች እያወጣ ሶደቃ አውጥቶ ቢሆንም እንኳን ኻቲማው ያኒ ከተበላሸ ከእስልምና ውጭ ሆኖ ከሞተ ያ ሁሉ እንዳቧራ ብን ነው የሚለው፣ ምንም ነገር አይኖረውም ማለት ነው። ሱብሓነላህ። አላሁ ተባረከ ወተዓላ እንግዲህ ሶላታቸውን በትክክል ጠብቀው ከሚሰሩት አላህ ያደርገን። እስኪ ኢንሻአላህ ትንሽ እረፍት እናደርግና ደግሞ አንዳንድ መጠቀስ ያለባቸውን የሶላት አሕካሞችን መቼም ነቢዩ ዓለይሂ ሰላቱ ወሰላም ቢተማሚህን ብለዋልና ተማም የሚባለው እንዲገኝ ምን ምን ነገራቶች መሟላት አለባቸው የሚለውን ከአፍታ እረፍት በኋላ ተመልሰን የምናየው ይሆናል ኢንሻአላሁ ተዓላ። ተመልካቾቻችን አንድ ነሽዳ ወደ እናንተ አቀርበንላችሁ ከአፍታ እረፍት በኋላ እንመለሳለን። በያላችሁበት አብራችሁን ቆዩ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንግዲህ ውድና የተከበራችሁ ተመልካቾቻችን ከአፍታ ረፍት በኋላ ተመልሰን መጥተናል። እያወራን ያለነው ስለ ሶላት ነው። ሶላት ማለት የዲን መሰረቶች ውስጥ አንዷ ናት ብለን እየተነጋገርን ስለ ፈዲላዎቿ እንዲሁም ስለ ሶላትን መተውም እንዲሁ ያለውን መጥፎን ነገርም በተወሰነ መልኩ ጠቅሰን ነበር። እስኪ ሶላት ሲባል እንግዲህ ፈዲላዋን በዚህ አይነት መልኩ ካየን፣ አንድ ሰው ሶላትን መስገድ ፈለገ እና ሙሉ አድርጎ መስገድ ፈለገ፣ ያዕኒ አላሁ ተባረከ ወተዓላ ባዘዘው መልኩ እንዲሁም ነቢያችን ዓለይሂ ሰላቱ ወሰላምም ባስተማሩት አይነት መልኩ ዑለማዎቻችን እንዳስተላለፉት ማለት ነው ለመስገድ ፈለገ፣ የግዴታ ማወቅ አለበት፣ መማር አለበት። ካላወቀ የትኛውን ትክክል የትኛውን ስህተት ማወቅ አይችልምና እና ይህን ነገር እስኪ እናውራበት። ከሸርጡ እንጀምር። መቼም አንድ ስራ ሲሰራ መጀመሪያ ቅድመ ሁኔታዎች አሉት። ከቅድመ ሁኔታዎቹ በኋላ በዛ ነገር ላይ የሚያጠነጥኑ የሆኑ ማዕዘናቶች አሉ። ያንን ስራ በሚሰራበት ሰዓት ደግሞ የሚያበላሹት ነገራቶች አሉ። እነዚህ ዋና ናቸው። ከነዚህ ጋር ተያይዞ ደግሞ ሱና የሆኑ ነገራቶች፣ የሚወደዱ ነገራቶች አሉ፣ ትርፍ የሆኑ ነገራቶች አሉና እስኪ እነዚህን ነገራቶች በሰፊው እናውራባቸውና ስለ ሸርጡ እንጀምር። እስኪ ሼኽ ፈትሒ ንገሩን አንዳንድ ሸርጦችን የሶላትን።
በመጀመሪያ ደረጃ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ሰሉ ከማ ረአይቱሙኒ ኡሰሊ ነው ያሉት። እኔ እንደምሰግድበት እንዴት እንደምሰግድ አይታችሁኝ በዛ መልኩ ስገዱ ነው ያሉት። የሁሉም ስራዎች አርአያ እሳቸው ናቸው ዓለይሂ ሰላቱ ወሰላም። ስለ መንሰክም ስንሄድ ሁዙ ዐኒ መናሲከኩም፣ መንሰካችሁ እኔ ላይ ውሰዱ፣ እኔ እንዴት ነው የማደርገው፣ እንዴት ነው የምሰራው። ስለ አው የሐጅ ስራንም አሁን ወደ ሰላት ስንመጣ ሰሉ ከማ ረአይቱሙኒ ኡሰሊ ነው ያሉትኝ። እሳቸውን አይተናቸው ስንል ጠብዓን እኛ ሳንሆን ሰሓበተል ኪራም ረዲየላሁ ዐንሁም እንዴት እየሰገዱ እንደነበረ እያዩዋቸው ነበረ እና ባዩዋቸው በዛ መልኩ ነግረውናል፣ አስተላልፈውልናል። ከነሱም እያለ እያለ እየተንከባለለ ሐዲሱ ወደኛ መጥቷልና በሐዲስ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እየሰገዱ አይቻቸዋለሁኝ ሲል ሶሓቢዩ በዛ አይነት መልኩ እሳቸው ባከናወኑበት መልኩ እና ዋናው ሰላትን አንድ ሰው በሚሰግድበት ሰዓት ሸርጦች አሉትኝ ለሰላት። በሸርጥ ልንጀምር ነውና አሁን ማለት ነው። ሸርጥ ብሎ ማለት እንግዲህ የሰላት አንድ ክፍል አይደለም፣ ወይንም ለሰላት የአንድ አካል ወይንም የሰላት ጎኑ አይደለም።
ያኒ ሶላት ውስጥ የሚሰራ
ሶላት ውስጥ የሚሰራ አይደለም። ላኪን ከሰላት በፊት ተሰርቶ ሰላት ያለሱ የማይሆን ያለሱ ተቀባይነት የማይኖርበት ነገር ምን እንለዋለን? ሸርጥ ወይንም ቅድመ ሁኔታ የምንለው ማለት ነው። ሰላት ቅድመ ሁኔታዎቹ ሳይሟሉ ወደ ሰላት እገባለሁኝ ማለት ሶላ ወማ ሶላ እንደተባለው ነው። ወይንም ኢብኑ ሒባን በዘገቡትኝ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉትኝ ሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ሰሀር፣ ያኒ አሉ የሚቆሙ ሰዎች ለመስገድ ማለት ነው። በመስገዳቸው በመቆማቸው የሚያተርፉትኝ ምንድነው? እንቅልፍ ማጣት ሰሃር ብቻ ነው እንጂ ሌላ ነገር የላቸውም ነው ያሉትኝ። ስለዚህ ሸርጡን ማሟላት መጀመሪያ ግዴታ ነው። አንድ ሰው ሸርጡን ሳያሟላ ወደ ሰላት ልግባ ታለ ያኒ አልገባም እንደማለት ነው። ያኒ ሱራ የሆነ ሰላት ነው። አንዳንዱ ምንድነው የሚለው እዚች ጋር እኮ ንያው እሱ እኮ ሱብሃንአላህ፣ ስለ ንያ እያወራን አይደለም እዚህ ጋር ሐቂቀተን ያ እኮ ሰውየው ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ቦታ ላይ በመሰለው እሱ በመሰለው ሰግዶ ልክ ሲቀርብ ወደ እሳቸው ምንድነው ያሉትኝ? صل فإنك لم تصل ያሉትኝ። ሂድና ስገድ አልሰገድክም። እሱ እኮ የመሰለውን ጎንበስ ቀናም ብሏል፣ በመሰለው በሚመስለው መልኩ ማለት ነው።
ንያው ምንድነው? ለመስገድ
ንያው ለመስገድ ነው። እሱ ንያው ሰግዳለሁ ብሎ ነው። ላኪን ነቢያችን ምንድነው ያሉትኝ? ትክክል ስላልነበረ አሰጋገዱ ተቀባይነት በሌለበት መልኩ ስለነበረ ሂድና ስገድ አልሰገድክም አሉትኝ። ደግሞ ሄዶ አሁንም በመሰለው አይነት መልኩ አከናውኖ ሰግዶ መጣ። አከናውኖ ሱራ የሆነውን ማለት ነው። አልሰገድክም ስገድ አሉትኝ። ከዛ በኋላ ምንድን ነው ያላቸው? ከዚህ ውጭ የማውቀው የለኝም ያ ረሱላላህ። ያኔ ያስተማሩትኝ ዓለይሂ ሰላቱ ወሰላም። ስለዚህ መጀመሪያ የሚቀድመው መማሩ ማወቁ ነው። ሰውየው አውቆ ተምሮ የሶላት ሸርጥ ምንድን ነው? አሁን ለምሳሌ ወደ ሸርጡ ስንገባ አወሉ መቃሲድ الصلاة الطهارة ነው። ወደ ጦሃራ መግባት ግዴታ አለብን። ጦሃራ ስንል ከኢስቲንጃኡ ይጀምራል። ውዱእ ማድረጉንም አካሉንም ልብሱንም የሚሸከማቸው ለምሳሌ አሁን ጋቢ ማለት እንደሚሸከመው ነው። ብዙ ሰው እዚች ጋር ኢንቲባህ የማያደርግላት ጋቢ ለብሶ መስገድ ሚነ ሱነን ነው፣ ይወደዳል፣ ሱና ነው፣ ዑለማዎች ያስቀምጡታል። ከዛሊካ ቀለንስዋ ለብሶ ዒማማ አድርጎ መሰለን
ያው ጋቢ ሲባል ይሄ ነጩ የሀበሻው ጋቢ ብቻ እንዳልሆነ
ሪዳ ማንኛውም ሪዳ
ሻል ነገር ሊሆን ይችላል።
ይሄን አድርጎ መስገድ ሱና ነው፣ እንደ ሱና። ላኪን ይህ የሚሸከመው ማለት ነው እንደ ጋቢ ያሉ ነገራቶች ጧሂር መሆን አለባቸው። ነጃሳ የነካቸው መሆን የለባቸውም። የሚለብሰውም ልብስ እንደዛው፣ አካሉም እንደዛው ማለት ነው። ኢስቲንጃ ሲያደርግስ ሐቂቀተን ኢስቲንጃው ራሱ እኮ ዒልም ያስፈልገዋል። ዑለማዎች ባቡል ኢስቲንጃ ብለው አንድ ምዕራፍ አዘጋጅተውለት ኪታቦች ላይ እኮ ያስቀምጡታል። ለምንድን ነው የሚያስቀምጡት? መጀመሪያ ይሄ ነው። ይሄ ካልተስተካከለ እንዴት ነው ወደ ሰላት የሚኬደው? ያ ኢስቲንጃ የሚያደርገው ሽንቱ ተቋረጠለት አልተቋረጠለትም። አንዳንዱ ዝም ብሎ ልክ ሸንቶ ይቋረጥ አይቋረጥ ዝም ብሎ ውሃ ደፍቶ ኢስቲንጃ አደረኩኝ ብሎ ይነሳል። መንገድ ላይ ያለው ግን ሲቀር ምን ሊሆን ይችላል? ሊንጠባጠብበት ይችላል። ወልዒያዙ ቢላሂ ተዓላ። ለዚህ ነው ኢስቲብራእ ማድረግ ብለው ይጠቅሱልናል። ኢስቲንጃ ላይ ኢስቲንጃ አደራረግ እንዴት ነው? በውሃ ማድረግ ወይንም በድንጋይ ወይ ድንጋይ ቦታን የሚተካ በድንጋይ ወይንም ድንጋይ ቦታን የሚተካ እንደ ሶፍት አሁን እንዳለ ማለት ነው። በእነሱ ተተጠቀመስ ሸርጦቹ ምን ምንድን ናቸው? ማሟላት ያለበት ነገራቶች እነዚህን መማር ግዴታ ነው። አንዳንድ አካባቢ ላይ ደግሞ አለ እዚች ጋር ለማስጠንቀቅም ያህል ለመንገርም ያህል ኢስቲንጃን መስደብ ወይንም ማንቋሸሽ አይቻልም። ሚን ሸርዕ ነው፣ ሸሪዓ ነው። ላኪን አንዳንድ ጊዜ የሚያስጠላ ወይንም የማይሆን አይነት ኢስቲንጃ አንድ ሰው ሲያደርግ ኢስቲንጃ ይሄ ትክክል አይደለም ያስጠላል ማለቱ ይሄ የሰውየውን ነው እንጂ ኢስቲንጃውን ማለት አይደለም፣ ስራውን አይደለም። ኢስቲንጃ እማ ሸሪዓ ያዘዘበት ዋጅብ ነው፣ ግዴታ ነው፣ ሰዋብ የሚገኝበት ነው። አንድ ሰው ኢስቲንጃ በማድረጉ ይመነዳበታል፣ ዋጅብ ነውና። ላኪን አደራረጉ ላይ ሸሪዓን ባልተከተለበት መልኩ ተሆነ፣ ለምሳሌ አንዳንዶቹ ምን ያደርጋሉ? መስጂድ አይነት ነገራቶች ይኖራል። የመስጂድ ሽንት ቤት ምን አለ እንዲህ በተርታ አለ። ከዛ ውሃ ደግሞ ፊት ለፊት ላይ እንደዚህ አለ፣ እንደ ቢርካ ነገር ሆኖ ጣሳ ይቀመጥና በጣሳ ሰው እየወሰደ በቀኝ እጁ እያፈሰሰ በግራው እያጠበ ኢስቲንጃ ያደርጋል። አንዳንዴ ጣሳ ሲጠፋ አንዳንዱ ምን ያደርጋል? በእጁ እንደዚህ ያፍሰውና በዛ ማፍሰስ ሳይሆን ምን ያደርጋል? በዛው ሄዶ ይለቀልቀዋል። ዋضح ነው። ይሄ ምን እያደረገ ነው? ነጃሳን እያጨማለቀ ነው እንጂ ውሃው ከላይ የመጣ አይደለም።
ስለዚህ ምክንያቱም ውሃውን በሚያረግ ጊዜ እጁ ተነካ፣ ነጃሳው መልሶ ውሃ ውስጥ ሲያስገባ ውሃውን ነጀሰው።
እያጨማለቀ ውሃውማ ትንሽ ተሆነ ቻው
ትንሽ ከሆነ ነጀሰው፣ መልሶ አምጥቶ።
አዎ፣ ግን እዛ ላይ የሚሆነው ውሃ ተቁለተይን የሚበዛ ነውና ውሃው ላይ እንትን ውሃ ወይ ቁለተይን ይሆናል ወይ ከቁለተይን ያነሰ ይሆናል። ቁለታንና ተቁለታኒ በላይ ተሆነ ነጃሳ በመግባቱ ብቻ አይነጀስም። ሶስቱን አውሳፍ ታልቀየረው በቀር ጣዕሙን ወይንም ሽታውን ወይንም ከለሩን ካልቀየረው ከሶስቱ አንዱ ተተቀየረ ውሃውም ተበላሸ። ግን ተቁለተይን ያነሰ ተሆነ ውሃው ምን ሆነ?
ተነጀሰ፣ ቢቀየርም ባይቀየርም።
ቢቀየርም ባይቀየርም።
ለምሳሌ አሁን አንድ ባልዲ ውሃ ወይንም ግማሽ በርሜል ውሃ ቁለታይን አይደርስም። ድሮ ዑለማዎች ሲያስተምሩ ቁለታይንን ለዓመት ናስ ለማስረዳት አንድ በርሜል ብለው ነው የሚነግሩት። በበርሜል እንትን ይሏታል። ቁለታንን 500 ሪጠል በግዳድይ ነውና ለምሳሌ አሁን ግማሽ በርሜል ውሃ ላይ አንዲት ጠብታ ሽንት ብቻ ጠብ አደረገበት፣ አይቀይረውም፣ ላኪን ነጅሶታል። ተቁለታይን በታች ያለ ውሃ ነጃሳ ቢገባበት ተነጀሰ። ተዛ በላይ የሆነ ተሆነ ነው። እና እዚች ጋር ምንድነው ለማለት የፈለኩት
ሼኽ ፈትሒ በርሚል ሲሉ እንደው ተመልካቾቻችን ሌላ እንዳያስቡ የአሁን ላይ ያሉ በርሚሎች ብዙ አይነት በርሚሎች አሉ፣ መጠናቸው ያነሰ የተለቀ እና ማንኛውም በርሚል ማለትም አይደለም።
እኛ ጋር ረህመቱላሂ ዐለይሂ ፊቅህ ያቀሩን ሸይኻችን ሼኽ አብደራህማን ይባሉ ነበር። አላህ ይዘንላቸው አልፈዋልና የጣሊያን በርሜል ብለው ነው የሚነግሩን የነበረው በዛን ጊዜ። የጣሊያን በርሜል ተብላ የምትታወቅ እንዳሁኑ ግብዳ አይደለም፣ በጣም ግብዳ አልነበረም።
ተቅሪበን ምን ያህል ይይዝ ነበር?
ወደ 190 ምናምን ሊትር አካባቢ፣ ወደ 200 አካባቢ። አዎ። እና ምን አላትኝ እንዳውም ውሃ ይሞላባትና በጎን በኩል እንትን አላትኝ፣ ክዳን አላት። በሁለት እንትኖቿ እንደ ጋሪ ነገር አላቸው እና ውሃ ተሞልቶ እየተገፋ ሁላ እኔ አስታውሳለሁ፣ መንገድ ላይ እየገፏትኝ ይሄዳሉ። ሁለት እንትን ላይ ወገቦቿ ላይ እንደ በብረት የሆነ ነገር ነበራትና የጣሊያን በርሜል ብለው ነው የሚነግሩን የነበረው። ሱብሃንአላህ። እና አንዳንዱ አሁን እንዳላችሁትኝ እውነት ነው፣ ትልልቅ በርሜሎች አሉ።
1000 ሊትር የሚይዝ አለ፣ 1000 ሊትር ድረስ የሚይዝ አለ። እና
ግብዳ ግብዳ በርሜልም ሊኖር ይችላል። እሺ፣ አልሙሂም እዚች ጋር ለማስታወስ የምንፈልገው እስቲንጃን መስደብ አይቻልም፣ እስቲንጃን ማንቋሸሽም አይቻልም። ይሄ ሸሪዓ ያዘዘበት ግዴታ ነው። ላኪን አደራረጉ ሰውየው ሸሪዓን ያላማከለ ወይንም በትክክል ታልሆነ ያ ያደረገው እስቲንጃው ትክክል አይደለም፣ ጥሩ አይደለም ማለት የሱን ነው የሚቻለውና በእንዲህ ያለ መልኩ ማድረጉ አይቻልም።
ሸዎቹ ከጠቀሳችኋቸው ሸርጦች ውስጥ እንደው አሁን ያለንበት ዘመን ጋር በጣም እየተዘናጋንበት ያለ ነገር አንድ ነገር ስላለ ነው። እሱ ምንድን ነው? ሶላት ስንገባ ልብሳችንም ሰውነታችንም የምንሰግድበትን ቦታ መጠሃራት አለበት። እንዲሁም የምንሸከመው ነገር ብለናል። የምንሸከመው ስንል አንቱ እንደ ጋቢ ምናምን ብላችሁናል። ያ ብቻ አይደለም፣ ኪስ ውስጥ የምናስቀምጠው ነገር ያኒ ነጃሳ የሆነ ነገር ከሆነ፣ ምሳሌ አልኮል ከሆነ መሰለን፣ እነዚህ ነገራቶች ነጃሳዎች ናቸው። ወይም ደግሞ አንድ ሰው ሐኪም ቤት ሊሄድ ይችላል፣ ሆስፒታል ለምርመራ ሰገራ ወይ ሽንት አምጣ ሊባል ይችላል በብልቀትና ያንን በብልቀት አድርጎ ኪስ ውስጥ ከቶ እየሄደ ያለ ሶላት ወቅት ቢገባበት ያንን ኪሱ ላይ እንዳደረገው ቢሰግድ
ሶላቱ
ተቀባይነት አይኖረውም ማለት ነው። እና እነዚህ ነገራቶችንም ትኩረት ማድረግ አለብን።
እንዳውም ኡስታዝ ጀማል አሁን እኮ እዚህ ጋር ስታነሱ ብዙ ሰዎች ኢብቲላ የሆኑበት ይሄ ኮሮና ተብሎ በኮሮና ዘመን መጥቶ ሳኒታይዘር ብለው አልኮል ያለበትን እዚህ ጋር ብዙ ሰው ያንጠለጥላል። ያንን አንጠልጥሎ የሚሰግድ ብዙ ሰዎች አሉና
ይሄንን ጥንቃቄ ማድረግ አለብን። ሸሪዓችን ነው። ሸሪዓችን እኛ እንድንጎዳ አይፈልግም። የሚጠቅመን ነገር ነው ሁሌ የሚያደርግ። ያንን ነገር ለሰዓቱ እንጠቀመው እንችላለን። ከተጠቀመውም ግን አንድ ሰው አለው ሸሪዓ ያስቀመጠው ሐድ፣ ሸሪዓ ምንድን ነው የሚለን በነጃሳዎች ዙሪያ የሚለውንም መጠየቅ አለብንና ዑለማዎች ዘንድ እንዴት ነው መጠቀም ያለብን የሚለውን መጠየቅ አለብን ዑለማዎቻችንን። በዚሁ ለማስታወስ ያክል ነው። እነዚህ አሁን የሚሰሩ የሆኑ ስራዎች ናቸው። እስቱንጃ፣ ውዱእ፣ መጠሃራት የሚባሉት ነገራቶች ግን ተጨማሪም አሉ። እስኪ እነዛን ደግሞ ኡስታዝ ኸድር ሐሰን አንዳንድ በሉን።
ብዙ እንግዲህ ሶላት ውስጥ ከመግባቱ በፊት ብዙ ማከናወን ያለበት ነገር አለ። በቅድሚያ ሰውየው ሙስሊም ሊሆን ይገባል። ከሸርጦቹ መካከል ሙስሊም መሆን ይገባል ስንል ካፊር ላይ ትክክል አትሆንም ሶላት። አንድ ሙርተድ ወይም ደግሞ አንድን ካፊር ስገድ አንለውም። ኢነማ ስለምና ስገድ ነው የምንለው። ምክንያቱም ሶላት ተቀባይነቷ ከማን ነው?
ከሙስሊም ስለሆነ ነው። ይሄ እስልምና የሚባለው ሊሟላ ይገባል። ሌላኛው ይሄ ተሚዝ የሚባለውም ነገር ሊሟላ ይገባል። መለየት ደረጃ ላይ መድረስ ይኖርበታል። አለበለዛ የማይለይ ከሆነ ሶላቱ ተቀባይነት የለውም። ለዛ በዚችው አጋጣሚ የማስጠነቅቀው ምንድነው፣ ህፃናቶችን እኒህ ገና 3 ዓመት፣ 2 ዓመት ወይም 4 ዓመት ላይ ሆነው 5 ዓመትም ሊሆን ይችላል ገና ያለዩ ሲባል፣ መለየት ሲባል ዑለማዎቻችን በብዙ አይነት መልኩ ገልጸውልናል። ከፊሎቹ ራሱ እስቲንጃ ማድረግ ራሱን የሚያጸዳዳበት ደረጃ ላይ፣ ራሱን ችሎ የሚበላበት የሚጠጣበት ደረጃ ላይ ሲደርስ ይሄ የለየ ህፃን ተብሎ ይጠራል ብለዋል። ከፊሎቹ ደግሞ ጥያቄ ተጠይቆ አንዳንድ ጥያቄዎችን እነዛን ተረድቶ መመለስ ሲችል በተለያየ ገልጸውታል። ከፊሎቹ ፈረስና አህያና ከብት መለየት ሲችል፣ ማለት አህያ ምንድነው፣ ከብት ምንድነው፣ በሁለቶቹ መሀል ያለውን ልዩነት መለየት ሲችልም በሚለው አገላለጽም ገልጸውታል። በተለያየ አገላለጽ ገልጸውታል። ብቻ ተሚዝ ሲሆን፣ የለየ ሲሆን ምን መሆን አለበት? ይሄ ያኒ ሶላት ሲሰግድ ሶላቱ ተቀባይነት አለው። አማ ከዚህ በታች ያሉ ህፃናቶችን ግን ቁጭ ብለህ ተመልከት ሶላትን እንዴት እንደሚሰገድ እንጂ ምን አንላቸውም፣ ተነስና ስገድ አንላቸውም። ጁምዓም ይዘናቸው ከሄደን ደርስ እንዲሰሙ ካልሆነ በስተቀር እናና ስገድ አይደለም የምንላቸው። በል ቁጭ በልና ስማ፣ ወይም ደግሞ የደርሱን በረካ እንዲያገኝ ቁጭ እናደርገዋለን በማይሸውሽ። ነገር ግን ተሽዊሽ የሚያደርግ ከሆነ፣ የሚረብሽ ከሆነ አሕሰኑ አለመውሰዱ ነው ይሄንን ህፃን ልጅ። ስለዚህ ይሄ ተሚዝ ሲባል እንግዲህ ያላበዱት ይሆናሉ፣ ማለትም ያበዱት እዚህ ውስጥ አይገቡም ማለት ነው። ምክንያቱም ተሚዝነታቸውን የሚለዩበትን ዋናውን ነገር አጥተውታልና አቅላቸውን ስላጡ እብዶችም ላይ ግዴታ አይደለም። ስለዚህ ይሄ ተሚዝ የሚባለው መለየት የሚባለው ነገር ሊከሰት ግድ ይላል። ሌላኛው እንግዲህ ጦሃራ ነው። ጦሃራውን ጠቅሰውልናል ሼኽ ፈትሒ። ከሰውነታችንም ከልብሳችንም ከምንሰግድበት ቦታም ከሁሉም መጦሃራት አለብን። ነጃሳ ይዘን መስገድ የለብንም። አሁን ግን እንደው በዚቹ አጋጣሚ ትዝ አለኝና ወሬያችን ግን የሆነው ስለዚህ ስለ ፊቅህ ጉዳይ ስናወራ በኢማሙ ሻፊዒ መዝሀብ ነው አሁን እያወራን ያለ ነው። ማለት አንዳንድ መሳላዎች ላይ እንዴ ይሄ ነገር አለ አይደል እንዴ ተብሎ ሊመጣ ይችላል። ምናልባት በሐነፍያ የፈቀዱት ሊኖር ይችላል፣ ሻፍዕያ ያልፈቀዱት፣ ሌሎችም እንደዚሁ። ነገር ግን አሁን እዚህ ጋር ወሬያችን በሻፍዕያ ነው። አይዋ፣ ሌላኛው እስቲቅባሉል ቂብላ ራሱ የግድ ነው። ቂብላን መቅጣጨት። ቂብላን መቅጣጨት ሲባል ምን ማለት ነው? ቂብላ ማለት ከዓባ ማለት ነው። የከዓባን አካሏን ሙሉ በሙሉ ወደሷ ልቦናችን ይሄ ደረታችን ወደሱ መቅጣጨት ይኖርበታል። አለበለዚያ ወደሱ የማይቅጣጭ ከሆነ ዝም ብለን በፈለግንበት ካዕባ በዚህ ሆኖ ከሆነ ለምሳሌ እኛ በዛ የምንሰግድ ከሆነ ሶላታችን ትክክል አይሆንም ማለት ነው። የግድ መቅጣጨት ይኖርብናል። እንዲሁም ሌሎችም እንትኖች አሉ። በዚች እንደው በመሃል እንትን ስል ምክንያቱም ሸርጥም ነውና ነው ይሄ ነገር። ሴት ልጆች ላይ መጠንቀቅ ይኖርብናል። ሴቶች ከሐይድ ከወር አበባና ከኒፋስ ከሚባለው ነገር መጽዳትም ይኖርባቸዋል። ከሐይድ ካልጸዳች በል ሐራም ይሆንባታል መስገዱ ሁላ። ይሄ ሐይድ የሚባለው የወር አበባ የሚባለው እንግዲህ በጤንነቷ ጊዜ በማህፀኗ የሚፈስ ደም ነው። ሳያማት ማለት ነው። በበሽታ ጊዜ አይደለም፣ ያኔ አሟት አይደለም ይሄ ነገር የሚፈሰው። ኢነማ ማንኛውም ሴት እንደሚወጣት ብዙዎች ሴቶች ይፈሳቸዋል፣ የማይፈሳቸውም ቢኖሩም ይሄ ደም መፍሰስ ከጀመረ ሶላቱንም ማቆም አለባት። መቼ ነው የምሰግደው? ከዚህ ነገር መጽዳት አለባት። ይሄ የወር አበባው የሚባለው ነገር ሲቋረጥ ተቋርጦ ስትታጠብ ነው ምንም የምታደርገው ሶላት መስገድ የምትችለው። ነገር ግን ግዴታ የሚሆንባት ያኔ ሲቋረጥ ነው። ቶሎ ያኔ ቶሎ መታጠቡ ግዴታ ባይሆንም ሶላት የሚያልፋት ከሆነ ግን ሳትታጠብ ሶላት ማሳለፍ ግን የለባትም፣ ሐራም ይሆንባታል።
ሙባደራ ማድረግ አለባት። ቶሎ ታጥባ
ሶላቱን ወደ መስገድ መግባት አለባት። ሱብሃንአላህ፣ ብዙ እህቶቻችን እና እናቶቻችን ወንጀል ሳይመስላቸው ትልቅ ከባድ ወንጀል ላይ የሚወርቁበት አጋጣሚ አለ። እሱም ምንድን ነው? አንድ መስአል አለች በዚህ ዙሪያ ላይ። ሴቶች ሐይድ ሲመጣባቸው፣ የወር አበባ የሚባለው ነገር ሲከሰት ወይም ደግሞ ኒፋስ የሚባለው ከወለደች በኋላ የሚፈሳት ደም ሲጀምራት፣ ይሄ ብቻ ሳይሆን ወንዶችንም የሚመለከት አለ። በእርግጥ እዚህ መስአላ ላይ እብደት የሚባለው ነገር ሊከሰት ይችላል። በአጠቃላይ ምን ብለው ይጠቅሱታል? ማኒዑ ሶላህ ብለው ይጠቅሱታል ዑለማዎቻችን። ሶላትን ከመስገድ የሚከለክል ማለትም ሶላት ግዴታነቷን የሚከለክሉ ነገራቶች አሉ። ምንድነው ግዴታን የሚከለክሉ? ለምሳሌ ሐይድ ከመጣ፣ ኒፋስ ከመጣ፣ እብደት ከመጣ፣ ራስን መሳት ከመጣ ሶላት በዛን ሰዓት እንግዲህ ግዴታ ሆኖበት የነበረው ሰውዬ ይሄ ነገር ሲከሰትበት እኮ ግዴታነቱ ተወገደ ማለት ነው። እንዲህ ነገር ሲከሰት ያለውና ይሄ ነገር ደግሞ ቆይቶም ሊሆን ይችላል፣ የተወሰነ ጊዜያቶችን ፈጅቶበት ሊሆን ይችላል፣ ይለቀዋል። ሲጀምረው ምንድነው ማድረግ ያለበት? ሲለቀው ምን ማድረግ አለበት? ዑለማዎቻችን እዚህ ላይ በሰፊው ተናግረዋል። አይዋ፣ ስለዚህ እንደው በጥልቀት እንኳን ባንገባም ይችን መሳላ እንዲጠነቀቁ ያክል መተንተን እፈልጋለሁ። ይችን ምንድነው እሱም ይሄ የወር አበባ የሚባለው ነገር ሲጀምራቸው መች ነው የጀመራቸው የሚለው ነገር መታየት ይኖርባቸዋል። ልክ ሴቶች እዚህ ላይ ትኩረት ሊያረጉ ይገባል። ሰዓቶቻቸውን ሊይዙ ይገባል። ለምሳሌ ምን ይላሉ ዑለማዎች? እንዲሁ መሳላውን ጠቅለል ስናረገው የሶላት ጊዜ ከገባ በኋላ ሶላት የሚያሰግድ ጊዜ፣ እንግዲህ ሶላት ምን ያህል ጊዜ ነው የሚፈጀው? አሁን እዚህ ጋር ሶላት የሚያሰግድ ሲሉ ግዴታ ግዴታዋን ነው፣ ሱናን ሳይጨምር። እንደው ብንል ምሳሌ ነው እዚህ ጋር እየሰጠሁ ያለሁት፣ 5 ደቂቃ ይፈጃል ብል፣ 5 ደቂቃ ዙሁር ለምሳሌ ገባ። ዙሁር ከገባ 5 ደቂቃ አግኝታ ይቺ ሴት ጤነኛ ነች፣ ሙስተሐዳ አይደለችም፣ ያኒ እስቲሓዳ የለባትም፣ የደም መንጠባጠብ የለባትም፣ ወንዱም የሽንት መንጠባጠብ የለበትም። ጦሃራውን ማስቀደም ይችላል ማለት ነው። ይሄ ሰውዬ ዙሁር ሳይገባ በፊት ውዱ እስቲንጃ ማድረግ ይችላል ማለት ነው። የሚያግደው ነገር የለም በሽታ ስለሌለበት። ይሄ ሰውዬ 5 ደቂቃ አግኝቶ ወይም እህታችን 5 ደቂቃ አግኝታ የሶላት ጊዜ አገኘች፣ ከዛ የሐይድ ተከሰተ። እዚህ ጋር 5 ደቂቃ ስንል በጣም ትንሽ ነች ደቂቃዋ አይተን ከሆነ። ብዙ ሰዎች ደግሞ ሶላት ገብቷል፣ የሶላት ጊዜ ገብቷል አልገባም በአዛን ብቻ ነው የሚመስላቸው። ላ፣ የአዛን ብቻ ሳይሆን ያኔ ሸሪዓችን ያ የነገረን አለ። ዙሁር መች ነው የሚገባው፣ መች ነው የሚወጣው፣ ዐስር መች ነው የሚገባው፣ መች፣ ሁሎችም የራሳቸው ጊዜ ያላቸው፣ በዛ መሰረት ነው የምንሄደው። ስለዚህ ያ ጊዜው ከገባ በኋላ ትንሽ ነች እች ደቂቃ። ከዛ አዛን እንኳን ባሰማም ዙሁር ከገባ ጤነኛ ነች። ይሄ ሐይድ ከተከሰተ ይቺ ሴት ላይ ምን አለባት? ይሄንን ዙሁርን ቀዷ ማውጣት ግዴታ አለባት። መቼ? ይሄ ሐይዶ ሲወገድ ማለት ነው። ተግባባን? ለምንድን ነው እዚህ ጋር ጤነኛ ከሆነች ያልነው? ምክንያቱም አንዳንዶቹ የደም መንጠባጠብ ያለባቸው፣ ደማቸውን መቆጣጠር የማይችሉ፣ ዝም ብሎ ሐይድ ሳይሆን ከሐይድ ውጭ እስቲሓዳ የሆነ የደም መፍሰስ በሽታ ያለባቸው አሉ። እነዛ ሰዎች የሽንት ወንድየውም ሴቷም የሽንት መንጠባጠብ ሊሆንም ይችላል።
የሽንት መንጠባጠብም ሊሆን
ዝም ብሎ ሽንታቸውን መቆጣጠር ያቅታቸውና ጠብጠብ እነዛ ሁን እንደዛ ሲሆን አይ ጠሃራ የላቸውምና አይስገዱ ማለት አይደለም። ላ፣ የራሳቸው ሑክም አላቸው። ብቻ ጠሃራቸውን መቼ ነው የሚያከናውኑት? ጊዜው ከገባ በኋላ ነው። ዙሁርን ከሆነ መስገድ የሚፈልጉት ዙሁር ከገባ በኋላ ነው ጠሃራቸውን የሚያከናውኑት እንጂ ከዙሁር በፊት እንደ ጤነኛ
ለእያንዳንዱ የሶላት ወቅት ወቅቱ ከገባ በኋላ ነው ጠሃራቸውን የሚያደርጉት ቀድሞ አይደለም።
እንጂ ዙሁር አድርጌያለሁኝና ለዐስር አይሉም።
እነዚህ በሽታ ላይ ያሉት
በሽታ ላይ ያሉት እነዚህ ሰዎች ደግሞ ምን ይሰጣቸዋል ይላሉ? የሶላት የሚያሰግዳቸው ያክል ጊዜና ጠሃራቸውን የሚያከናውኑበት። ጠሃራቸውን የሚያከናውኑበት ሲባል ውዱእ የሚያረጉበት፣ እስቲንጃ የሚያረጉበት፣ ከነጃሳ አፉ ከማይባሉ ይቅር ከማይባሉ ነጃሳ ራሳቸውን ከሚያጸዱበት ይሄ ጊዜ ይሰጣቸዋል። እንደው 10 ደቂቃ ይፍጅብ ከተባለ 10 ደቂቃ ያህል አግኝቶ ጊዜው ከገባ በኋላ አግኝቶ ሶላት ሳይሰግድ ይሄ ነገር ከልካይ ነገር ከተከሰተበት ምን ይሆንበታል? ይሄም ቀዷ ማውጣት ግዴታ አለበት። ግን የሚያወጣው ያ የዛን የሶላት ጊዜ ብቻ ነው። እዚህ ላይ ጅማሬው ላይ ስለሆነ ይሄ የመጀመሪያው ነው። እንዳይደባለቅባቸውም ማስጠንቀቅ እፈልጋለሁ። አሁን ደግሞ ስለ የትኛው ልውሰዳቸው ተመልካቾቻችንን፣ ይሄ ከልካይ ነገር ሐይድ የሚባለው የሚሆን ኒፋስ የሚሆን እብደት የሚሆን ራስ መሳት የሚሆን ሲለቀው ሰውየው ምንድን ነው የሚያደርገው? ደግሞ አሁን እስካሁን ወሬያችን ሲጀምረው ነው። ሲለቀው ደግሞ የተለየ ነው። በአንድ ላይ አይደለም፣ አናደባልቅም። ይችን መሳላ በጣም መጠንቀቅ ይኖርብናል። ያኔ ይታያል። የለቀቀው መቼ ነው? ቀድሩ ተክቢራ አላሁ አክበር የሚያስብል ያክል ጊዜ ካገኘ ከዛ ከሶላቱ ጊዜ ማለት ነው እና በሽታው ከለቀቀው ይሄ ሰውዬ ምን ይሆንበታል? የዚህ ወቅት ሶላት ግዴታ ይሆንበታል በመጀመሪያ ደረጃ።
ያኒ ያ ከልካዩ ነገር ሲወገድ የነበረው የሶላት ወቅት የትኛውም ወቅት ይሁን ምሳሌ ዙሁር ሊሆን ይችላል፣ ዐሱር ሊሆን ይችላል፣ መግሪብ፣ ዒሻ፣ ሱብሕ ብቻ ልክ ያ ከልካይ ነገር ሲወገድ የተክቢራ ቀድር ያክል አገኘ። ያኒ ምሳሌ አንዲት ሴት ዙሁር ሊወጣ ተክቢራ ያክል ቀድር ሲቀረው ደሙ ሙሉ ለሙሉ እንዳቆመ እርግጠኛ ሆነች። እርግጠኛ እንደሆነች ዐሱር ገባ። ያኒ ተክቢራ ያክል ቀድር አግኝታለች። ወይም ደግሞ ሰፋ እናደርገው ትንሽ እንደ አንድ ደቂቃ ዐሱር ሊገባ ሲቀረው ሐይዷ ቆመላት። ከአንድ ደቂቃ በኋላ ዐሱር ገባ። ዐሱር ላይ ምን ታደርጋለች ማለት ነው?
ዐሱር ላይ ዙሁርን ትሰግዳለች። ዐሱርን ደግሞ ጊዜውን አግኝታለች። የዐሱርን ጊዜ ትሰግዳለች።
ስለዚህ ዙሁርን ሰፊ ጊዜ አላገኘሁም እና ብላ አትዘናጋም።
አትዘናጋም። አሀ ዙሁር እኮ እንዴ ብዙ ጊዜ እኮ አልፏል። አሁን ዙሁር እንትን ብሎ እስክታጠብ እኮ ዐሱር ይገባል። ስለዚህ ያማ አለፈ እንግዲህ ብዙ ጊዜው በሐይድ አልፏል ብላ አትተዋውም። ብዙ ሴቶች እዚህ ላይ ነው እኔ ቅድም ላስጠነቅቅም የፈለኩት። ሲጀምራቸውም ጊዜያቸውን አይይዙም፣ ሲለቃቸውም ጊዜውን አያስተውሉትም። እንዲሁ ሰፊውን ጊዜ ስላላገኙት ብቻ አይ ያንኛው ጊዜማ አልፏል በቃ ዐስርን ልስገድ የምትልበት አጋጣሚ አለ። ላ ይሄንን ሶላት የዙሁርን ሶላት ቀዷ ካላወጣች ትልቅ ወንጀል ላይ ትወርቃለች። ተመልከቱ፣ ፋሲቃ ትሆናለች። አንድ ሶላት በመተው አንድ ሶላት። ይሄ ነገር ደግሞ
የጠቀስናቸው ነገራቶችን ማስታወስ አለባት ማለት ነው በዚህ ላይ
አለባት። አይዋ። ስለዚህ ይሄ ነገር ደግሞ ብዙዎች ላይ በየወሩ ይደጋገማል። ነገር ግን እዚች አሁን ሲለቃቸው የምትለዋ ነጥብ ላይ ዑለማዎቻችን ምን ይጠቅሳሉ? ከሷ በፊት አሁን የለቀቃቸው ጊዜ አለ፣ የሶላት ጊዜ ከዚህ ከሶላቱ ጊዜ በፊት ያለ ደግሞ የሶላት ጊዜ አለ። አብረው በሰፈር ጊዜ በዑዝር ጊዜ ነው የሚሉት እነሱ። ለምሳሌ ዑዝር ጉዞ ለምሳሌ ስንወጣ በዛን ጊዜ ጀማዓ የምናረጋቸው ሶላቶች አሉ የሚፈቀዱልን፣ ማለትም ሁለቶቹም በአንድ ላይ የመስገድ የምንሰግድበት የተፈቀደልን ሩኽሳ አለ። እነዛ ሶላቶች ከሆኑ ምን ያደርጋል? እነዚህ ሶላቶች ምን ምን ናቸው? ባጭሩ ለመግለጽ ዙሁርና ዐስር፣ መግሪብና ዒሻ፣ ሁለት እነዚህ ናቸው የሚሰበሰቡት። ያኔ ምን አይደረግም ማለት ነው። ዐስርና መግሪብ አይሰበሰብም። በል ዙሁርና ዐስር፣ መግሪብና ዒሻ፣ ዒሻና ሱብሕ አይሰበሰብም። እንደዛውም ሱብሒና ዙሁር አይሰበሰብም። እነዚህ ሶላቶች ላይ ነው ማለት ነው።
ዙሁር ከዐስር ጋር፣ መግሪብ ኢንተሃ።
ከዒሻ ጋር እነዚህ ብቻ ናቸው።
ይሄ ብቻ ነው።
እነዚህ ጊዜያቶች ላይ እንትን ከለቀቀው ለምሳሌ ዐስር ላይ ማለት ነው። ከሱ በፊት ያለው ዙሁር ስለሆነ ለምሳሌ ሁለተኛው ምሳሌ ምንድነው? ዒሻ። ምክንያቱም ከዒሻ በፊት ምን ስለሆነ መግሪብ ስለሆነ ከለቀቀው ምን ይላሉ እነዚህ? ቀድሩ ተክቢራ ካገኘ የተክቢራ ያክል መጠን ካገኘ ጊዜ ማለት ነው። ማለትም አላሁ አክበር እንግዲህ ተመልከቱ፣ አላሁ አክበር የሚል ጊዜ ምን ያህል ይፈጃል?
አንድ ደቂቃም
አይፈጅም። አላሁ አክበር የሚል ጊዜ ከዚህ ጊዜ ከዐስር ጊዜ ካገኘ ልክ ሐይዱ ለምሳሌ ከለቀቃት ወይም እብደቱ ከለቀቀው ምን ያደርጋል ይሄ ሰውዬ? ታጥበ ላደርስ ትችላለች ለዐስር ሶላት። ነገር ግን ምን ይይዛታል? ዙሁርና ዐስርን ቀዷ ማውጣት ግዴታ አለባት። ለምንድን ነው ዙሁር? ዙሁር እኮ በሐይድ ነው ያለፈው። ምክንያቱም ዓሱር ላይ ስለሆነ የለቀቃት፣ ዓሱር ደግሞ ከዓሱር በፊት ያለው ደግሞ ዙሁር ነው። ሁለቶቹ ምን ማድረግ ይችላሉ? ጀማዕ ማደረግ ስለሚችሉ እነዚህን ማድረግ ይኖርባቸዋል።
ስለዚህ ሁሌም አንድ ሴት መቼም በብዛት ሴቶች ላይ ስለሚከሰት ነው በሴት እና ምሳሌ አንድ ሴት ልክ ሐይዷ ሲያቆም ወቅቱ ምንድን ነው የሚለውን ነገር ራሷ መጠየቅ አለባት።
በሴት የሰጠ ነው።
ምሳሌ ልክ ሐይዱ ሲያቆምላት ዙሁር ላይ ከሆነ ከዙሁር በፊት ያለው ወቅት ምንድን ነው የሚለውን ትመልከት። ከዙሁር በፊት ያለው ምንድን ነው? ሱብሕ። ሱብሕና ዙሁር ጀምዕ ይደረጋሉ ሰፈር ጊዜ? አይደረጉም። ስለዚህ ሱብሕን ቀዷ አላወጣም፣ ዙሁርን ብቻ ነው ማረገው ትላለች ማለት ነው።
አይዋ
ዓሱር ላይ ሲያቆም ደግሞ ዓሱር ነው ያቆመው። ከዓሱር በፊት ያለው ወቅት ምንድን ነው? ዙሁር። ዙሁርና ዓሱር ጀምዕ ይደረጋሉ ሰፈር ጊዜ? አዎ። ስለዚህ ዙሁርንም ቀዷ ማድረግ አለብኝ ማለት ነው የሚለውን ትይዛለች። መግሪብ ላይም እንደዛው ወደ ኋላ ትመለከታለች። ሁሌም የኋላውን ሶላት ትመልከት ነው። መግሪብ ላይ ምሳሌ ዓሱር ነው ወደ ኋላ ያለው። ዓሱርና መግሪብ ጀማዓ አይደረጉም። ስለዚህ መግሪብን ብቻ ነው የምትሰግደው ቀዷ ያለባት ያኒ ካለፈ ማለት ነው። ወቅት ከሆነ ደግሞ ወዲያው መስገድ አለባት።
ግን እንዳይደባለቅባቸው ይሄ ጤነኛና በሽተኛ የሚባለው እዚህ ላይ አይገባም ማለት ነው።
በቃ የምታገኘው ወቅት የተክቢራ ቀድር ያክል ብቻ
አግኝታለች ወይስ
አላገኘችም? ወይም ከዛ 1 ደቂቃ ሊሆን ይችላል፣ 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ ያን ያክል ካገኘ ያኔ የሽንት መንጠባጠብ፣ የደም መንጠባጠብ የምንለው ሌሎችን በሽታ ቢኖርበት ባይኖርበትም ያ ነገር ከልካዩ ነገር የተዋገደበት ወቅቱ ምንድን ነው? ከሱ በፊት ያለው ወቅትስ ምንድን ነው? መሰብሰብ ይቻላል ወይ የሚለውን ነው።
እኔ ይሄንን ብቻ ነው የሚያዩት። ምክንያቱም እየለቀቃቸው ስለሆነ ይሄ ከልካዩ ነገር እየተወገደ ስለሆነ። አማ ወደ ኋላ ስንመለስ ግን ሲጀምራቸው ከሆነ ግን የምናየው ምንድነው? ያኔ ቀዱ ተክቢራ ምናምን ሳይሆን የምናየው የሶላት ጊዜ አግኝቷል ወይስ አላገኘም፣ ጤነኛ ነው ወይስ አይደለም የሚለውንም በዚሁ አጋጣሚ ማስተዋል ይኖራል ማለት ነው። ጤነኛ ካልሆነሳ የሶላትና የጦሃራ ጊዜ አግኝቷል ወይስ አላገኘም የሚለውን ብቻ ማየት ነው። ሐታ ይሄ በአሁን ንግግራችን ባይገባቸው ለራሱ እንደው ማለት በአንድ ጊዜ ሰምቶ እኮ አንዳንድ ጊዜ መረዳት ላይቻል ይችላል። በተደጋጋሚ በዩቲዩብ አውርደው ቢሰሙት ይገባቸዋል። በዚህም ካልሆነ ለራሱ በጣም ካስፈላጊነቱ የተነሳ ማስጠንቀቅ የምፈልገው ምንድነው፣ ሂደው ይችን መሳላ ሊማሯት ይገባል። በጥብቅ ማለት ነው። ዑለማዎች ዘንድ ሂደው
ኪታብ ላይ እኮ ያለ ነገር ነው። እንደው ከዒልም የመራቃችን ችግር ነው
እንጂ በቀላሉ የሚገኝ ነገር ነው።
በጣም ሁሉም ነገር ኪታብ ላይ የተጠቀሰ ነው። የፊቅህ ኪታብን የቀራ ሰው ምንም ግር የሚለው ነገር አይደለም። ያው እንግዲህ ሰዓታችን እየሄደ ነው። ሸርጦ ላይ ልናቆም ነው ዛሬ። እንግዲህ ወደ አርካኖች ያኒ ማዕዘናትና ሙብጢላቶችን ኢንሻአላህ በቀጣዩ ደርሳችን የምናይ ይሆናል። ግን የተወሰኑ የቀሩ አሉ ይመስለኛል ሼክ ፈትሒ።
አው ሰትር الዓውራን አልጠቀስንም።
በጣም የሚያስፈልጉ
ህፍረተ ገላን መሰተር የሚል ነገር ሚን ሽሩጥ الصلاة ነውና ለወንድ ህፍረተ ገላው ኬት እስኬት ነው የሚለው መታየት አለበት። የሴቲቷስ ደግሞ ምንድን ነው የሚለው? የወንድየው ከእምብርት እስከ ጉልበቱ ያለው ህፍረተ ገላው ነው። ከዚህ መሃል ምንም ክፍተት መኖር የለበትም። እዚች ጋር አንዳንድ የምናስተውለው እንትን አለ። አንዳንድ ወንዶች አሉ የሚለብሱት ቲሸርት ወይንም ሸሚዛቸው አጭር የሆነና ሩኩዕና ስጁድ ሲያደርጉ እንዳው እዚህ ኋላቸው የሚከፈትበት ሁኔታዎች የምናየው አለና አንዳንዱ ደግሞ ምን ያደርጋል? እንደዛ አይነት ይለብስና በቃ ሰላቱ ላይ እንዲህ እያለ ብቻ እየያዘው አሁንም እያወረደው አሁንም እየወጣ ሰላቱን ኢንሻአላህ እንመጣበታለን። ሐረካ ማብዛት ራሱ እኮ ሰላቱን ያበላሽበታልና እንዳው ጥሩ ልብስ ተለብሶ እንዳው የምንጨናነቅበት ልብስ ባይሆን ማለት ነው። ያኒ ከተከፈተ አልተከፈተም ከምንል ሙሉ የሆነም ያምር ልብስ ለብሰን ሱናውን የለቀሚስ ተለበሰ በቃ በቃ ማለት ነው። ስለዚህ ቀሚስ ታልሆነም የሚለብሰው ሸሚዝም ቲሸርቱም የማይከፈት ተሆነ ያኒ ጥሩ ነው። ሴቲቷ ግን ማንኛውም አካሏ አውራ ነው ሰላት ላይ፣ ከሰላትም ውጭ አጅነቢይ ባለበት ቦታ ፊትና እጅ መዳፏ ሲቀር ማለት ነው። ፊት ስንል ብዙ ሴት እህቶቻችን የማይጠነቀቁለት አለ። ሰፍሐተል ዑኑቅ፣ እዚች ጋር ሰፍሐተል ዑኑቅ የምንላት ማለት ነው።
ከፊት አይደለም የምትገባው፣ ከአንገት ነው የምትገባውና እስተ አገጫቸው መጨረሻ መሸፈን እንዳለባቸው አያስተውሉም። እና ሻርፓቸውን ሲጠመጥሙ ወይንም ሲለብሱ ከዚህ ስር አድርገውት እንደዚህ እዚች ጋ ሰፍሐተል ዑኑቅ ክፍት የምትሆንበት ሁኔታ አለና ይህንንም ሴት እህቶቻችን ያኔ ማስተዋል መጠንቀቅ በጣም አስፈላጊ ነው እንላለን።
ያው ዐውረት ሲባል ለሴት ልጅ በየትኛውም ወቅት ነው። ለወንድም ልጅ እንደዛ፣ ወንድ ልጅ ከጉልበት እስከ እምብርት ያለው በየትኛውም ሰዓት ቢሆን ዐውረቱ ነው። ሴት ልጅ ደግሞ ከፊቷና ከእጅ መዳፏ ውጭ እንደዚሁ በየትኛውም ጊዜ ዐውረት ነው ለሷ። እንደው ይህንን እንዳስታወሳችሁን ሁሉ ሸኾቹ፣ አንዳንድ እናቶቻችን የማይጠነቀቁት አለ። እጅ ላይ እንደኔ ልክ አሁን እንደለበስኩት አይነት ልብስ ይለብሱና በላይ ሻርፕ ያደርጋሉ።
አዎ፣ እጀ ቁርጥ ለብሰው እንደዚህ እኔ እከተዋለሁ ምናምን ይላሉ።
ከዛ ግን አላሁ አክበር ሲሉ ሻርፕ ይነሳና ይሄ ይታያልና ይህንንም ማስተዋል አለባቸው። እነዚህና ሌሎችም ሸርጦች አሉ። ኢንሻአላሁ ተዓላ የቀሩትንና
የአውራውን ጉዳይ ደግሞ በሰፊው በኪታብ መማር አስፈላጊ ነው። በየትኛውም ጊዜ ስንል አሁን ከመሐሪም ጋር ስትኖር የሚለይ አለ፣ ከሙስሊም ሴቶች ጋር፣ ሙስሊም ካልሆኑ ሴቶች ጋር ምን ምን ያህል ነው የሚለውን እያንዳንዱን በዝርዝር ኩቱብ ላይ አስቀምጠውታልና ይሄንን መማሩ አስፈላጊ
ግድ ነው። ኢንሻአላሁ ተባረከ ወተዓላ እነዚህንና ሌሎችን ሑክሞችን ደግሞ አላህ ካለ በቀጣዩ ሳምንት ደርሳችን የምናየው ይሆናል። ኢንሻአላሁ ተዓላ በዛሬው ደርሳችን ብዙ ፋኢዳ እንዳገኛችሁበት ተስፋችን ነው። አላሁ ተባረከ ወተዓላ እንግዲህ ስራቸውን ከተቀበላቸው ያድርገን፣ ሶላታቸውም ካማረላቸው አላህ ያድርገን። ሳምንት በቀጣዩ ርዕስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።